ሰላም ሰላም ውድ የዚህ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በዛሬው ቪዲዮ ላሳያችሁ የመጣሁት Microsoft Office እንዴት activate እናደርጋለን የሚል ይሆናል። በተለይ ከ Office 13 ጀምሮ ያሉት በየጊዜው activation ይጠይቃሉ እና እሱን እንዴት ነው መፍታት የምንችለው፣ solve የምናደርገው የሚለውን አሳያችኋለሁ። አብዛኞቻችን activate ማድረግ ሲያቅተን Office 10 activation ስለማይጠይቅ እሱን ነው ምንጭነው እና እሱ ደግሞ በ feature ኡ በጣም ደካማ ነው። ስለዚህ የፈለግነውን Office activate እያደረግን እንዴት ነው ለብዙ ጊዜ መጠቀም የምንችለው የሚለውን የማሳያችሁ ይሆናል። በደንብ ተከታተሉኝ። አሁን አንድ Word ከፍቼ ምን እንደሚል ላሳያችሁ። አያችሁት? Microsoft Office Professional Plus 2016 ይላል። እኔ እንግዲህ 2016 ነው የምጠቀመው። ያው በየጊዜው እንደዚህ እያለ ይጠይቃል። የሆነ ሰዓት ላይ ደግሞ ከ2 ከ3 ቀን በኋላ ጭራሽ edit ማድረግ እንዳልችል ያደርገኛል ማለት ነው። ስለዚህ ይህን እንዴት ነው የምንፈታው የሚል ይሆናል። አሁን ልዝጋና ልውጣ። PowerPoint ም ሆነ Excel ማንኛውም አሁን እንደዚሁ ነው የሚል ስንከፍተው። ስለዚህ መጀመሪያ ምንድነው እዚህ ጋር This PC ውስጥ እገባለሁ። This PC ከገባን በኋላ እዚህ ጋር local disk የሚል አለ። Then local disk ከገባን በኋላ እዚህ ጋር Program Files and Program Files 86 የሚል አለ። እንግዲህ ከዚህ ከሁለት አንዱ ነው ሊኖር የሚችለው። ብዙ ጊዜ ግን የምንጭናቸው ሶፍትዌሮች Program File times 86 ከሚለው ነው የሚገኙት። እዚህ ጋር ገብተን እንየው። እዚህ ጋር እንግባና እዚህ ማይክሮሶፍት የሚል አለ። Microsoft Office የሚለውን ነው የምንከፍተው። አያችሁ፣ Microsoft Office ን ስከፍት ቀጥታ Office 16 የሚል አገኘው። Then Office 16 እዚህ ጋር እሱንም ስገባ ኦስፒርም የሚል ነገር አለ እዚህ ጋር ታያችኋል። እቺ ማለት ነው። እሷን right click አድርግና run as administrator ማለት ነው። አያችሁት? እንደዚህ ይለኛል። Yes ስለዋለው ማለት ነው። አሁን ቀጥታ run አድርጓል። ከዚህ በኋላ እስከሆነ ጊዜ ድረስ ምንም አይጠይቀኝም ማለት ነው። ስለዚህ በየጊዜው ይቺ እንዳጠፋብን ብቻ activate እያደረግን መጠቀም እንችላለን የምንፈልገውን Microsoft Office። ስለተከታተላችሁ አመሰግናለሁ። በቀጣይ በሌሎች ቪዲዮዎች እንገናኛለን። ሰላም ሁኑ።